ይህ አደባባይ የሁላችንም ነው፣ የኔ የኔ ማለት ይቅር ሲሉ የአዲስ አበባ ከንቲባ አዳነች አቤቤ በተናገሩት ንግግር ተቃውሞ ገጠማቸው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ለዚህ ሰዓት ብትሰሙት ብዬ የመራረጥኳቸውን መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየቅኩኝ፣ የዚህ ቻናል ቤተሰብ ያልሆናችሁ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። የእኛ ቤተሰብ ይሁኑ። ስለመረጡን ከልብ እናመሰግናለን። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ መስቀል አደባባይን በተመለከተ ቅዱስ ሲኖዶስ ተወያይቶ መረጃ አውጥቷል። እንግዲህ ይህንን መረጃ በእጄ ይዣለሁ፣ ለእናንተ የማስደምጣችሁ ይሆናል። ኤልያስ መሰረት ያካፈለንም አንድ ነገር አለ። እጅግ በጣም አሳዛኝ በአንድ ሆስፒታል ውስጥ የተፈጠረ ነገር አካፍሎናል። እሱንም ይዤላችሁ መጥቻለሁ። በሌላ መረጃ ደግሞ ዩናይትድ ስቴትስ የኢትዮጵያ ጦርነት በፍጥነት መቋጫ እንዲያገኝ ትሻለች ብላ ሀሳብ ሰጥታለች። ይህንንና ሌሎች መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየቅኩ ወደ ዝርዝር መረጃዎቹ አለፍኩኝ። ሰሞኑን በመስቀል አደባባይ የተደረገውን የፕሮቴስታንት እምነት ተከታዮች መንፈሳዊ የገቢ ማሰባሰቢያ መርሃ ግብር ላይ የተነሱ የመብትና የይዞታ ጉዳዮች ዙሪያ እንዲሁም ክብርት ከንቲባ አዳነች አቤቤ አስተላለፉት የተባለውን መልእክት ተከትሎ ቅዱስ ሲኖዶስ ጥር 3 ቀን 2014 ዓ.ም ረፋድ 9 ሰዓት ላይ ጉባኤ አካሂዷል። በጉባኤው ከፍ ሲል የተገለጸውን ርዕስ መሰረት በማድረግ ሰፊ ውይይት ካደረገ በኋላ ክብርት ከንቲባ አርብ ጥር 6 ቀን 2014 ዓ.ም ጠዋት 4 ሰዓት በቅዱስ ሲኖዶስ መሰብሰቢያ አዳራሽ በሚካሄደው ጉባኤ ላይ እንዲገኙና ማብራሪያ እንዲሰጡ ቀጠሮ እንዲያዝ እና ጉዳዩ በተረጋጋ መንገድ ውሳኔ እንዲያገኝ መመሪያ ሰጥቷል። ይህ ሲኖዶሳዊ ውሳኔ የቤተ ክርስቲያኒቱ የመጨረሻ የስልጣን ባለቤት የሆነው ቅዱስ ሲኖዶስ የሰጠው ውሳኔ በመሆኑ ለውሳኔው ተግባራዊነት ሁሉም ወገን የድርሻውን ማበርከት የሚጠበቅበት መሆኑን በመገንዘብ ይህንን ጉዳይ በተመለከተ ቅዱስ ሲኖዶስ አርብ ጥር 6 ቀን 2014 ዓ.ም በሚካሄደው ጉባኤ እልባት እንደሚሰጠው ይታመናል። ስለሆነም ቅዱስ ሲኖዶስ በጉዳዩ ዙሪያ ውሳኔ እስከሚሰጥ ድረስ ማንኛውም የቤተ ክርስቲያኒቱ እምነት ተከታይ ሕግና ስርዓትን ጠብቆ ቅዱስ ሲኖዶስ የሚሰጠውን ውሳኔ ማክበር እንደሚገባው ቅዱስ ኦርቶዶክሳዊ ቤተ ክርስቲያን መልእክቷን አስተላልፋለች ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ በፌስቡክ ገጹ አሳውቋል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ነገ ነው 6፣ ስለዚህ 4 ሰዓት ላይ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በቦታው ተገኝተው ንግግር እንዲያደርጉ፣ ያኔ ያስተላለፉት ነገር በሞቅታም ከሆነ እንዲያስተካክሉ ነው የተጠሩት። ምንድን ነው ሀሳቦት በዚህ ጉዳይ ላይ የሚል ሲኖዶሱ ጥያቄ አቅርቦላቸዋል። ስለዚህ መገኘት ይጠበቅባቸዋል። ተገኝተው ያለውን ነገር የማስረዳት ጉዳይ እሳቸው ላይ ሸክሙ ወድቋል። እንግዲህ እንደሚታወቀው በቀደም ነው ይህንን ንግግር የተናገሩት። የሁላችንም አደባባይ ነው፣ የኔ የኔ የሚለው ነገር ይብቃ፣ በግብር ተሰብስቦ የተሰራ ነው በሚል ሀሳብ ህዝቡን እንግዲህ ሲያስጮሁ ነበር። በዕለቱ የተገኘው ህዝብ በጣም በዚህ ንግግር ሲጮሁ ነበር። በዕለቱ መልእክቱን ሲያስተላልፉ የነበረው ስሜት ነው እንግዲህ ይህንን ሁሉ ነገር የቀሰቀሰው። ፉክክር የሚመስል ነገር ነው እየተፈጠረ ያለው። ፉክክር ደግሞ ለሀገር አይጠቅምም። ፉክክር በመሪዎች መካከል ሲሆን ጥሩ አይደለም። ይሄም ሀገርን ነው የሚያፈርሰው። ሀገር የበሰለ መሪ ትፈልጋለች። የበሰለ መሪ፣ የበሰለ መሪ። እንግዲህ እሳቸው ፕሮቴስታንት እንደሆኑ ይታወቃል። እኚህ ከንቲባ በቦታው መገኘትና ማምለክ ይችላሉ። እምነታቸው ነው፣ መብታቸው ነው። ግን የሁሉም ሰው ደግሞ አስተዳዳሪ ናቸውና side የያዘ ነገር፣ ብሔርተኝነት የያዘ ነገር የሚይዙ ከሆነ መሪዎቻችን ታዲያ የሚመሩት ሕዝብ ደግሞ ምን ሊሆን እንደሚችል ማሰብ ነው። ስለዚህ ከመሪዎች በጣም ብልህነት፣ ጥበብ ያስፈልጋል። ለዛ ነው ጠቢቡ ሰለሞን ጥበብ ስጠኝ ይህንን ሕዝብ የምመራበት ብሎ አምላኩን የለመነውና ጥበብም የተሰጠው። ስለዚህ ጥበብ ያስፈልጋቸዋል። እንግዲህ ወይዘሮ አዳነች አቤቤ በቦታው ተገኝተው ጥበባዊ በሆነ መልስ ማረጋጋት መቻል ይገባዎታል እላለሁ። ወደ ሌላ ዝርዝር መረጃዎቼ አለፍኩኝ። ዩናይትድ ስቴትስ በኢትዮጵያ የሚካሄደው ጦርነት መቋጫ በሚገኝበት መንገድ ላይ ትኩረት ሰጥቶ በመስራት ላይ መሆኑን አስታውቋል። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኒዲ ፕራይስ ትናንት ለጋዜጠኞች በሰጡት መግለጫ እንደገለጹት በኢትዮጵያ የሚካሄደው ጦርነት ወደ ፍጻሜ ለማምጣት አሜሪካ ጠንካራ ዲፕሎማሲ እየተከተለች ነው ብለዋል። በሌላ በኩል ኢትዮጵያ ውስጥ ያለው ቀውስ ለዩናይትድ ስቴትስ ፈታኝ ሆኖ መቆየቱን አንድ የአሜሪካ አስተዳደር ከፍተኛ ባለስልጣን መናገራቸው ተመልክቷል ሲል የጀርመን ራዲዮ ዘግቧል። ይህ ፍትህ ሚዲያ ነው። እያደመጣችሁ ያላችሁ ደግሞ የተመራረጡና አዳዲስ መረጃዎችን ነው። የተከበራችሁ አድማጭና ተመልካቾቼ፣ ከሀገር ወጣ ስንል ደግሞ በምርጫ ጉዳይ አሜሪካ ሶማሌን አስጠንቅቃለች። የአሜሪካ የውጭ ጉዳይ ሚኒስትር የሶማሌ መሪዎች የምርጫ ጊዜ ሰሌዳውን እንዲያከብሩና ተጨማሪ መዘግየት እንዳይኖር ማስጠንቀቁ ቢቢሲ ዘግቧል። ሚኒስቴር መስሪያ ቤቱ ምርጫውን የሚዘገይ ከሆነ የቪዛ ገደቦችን ጨምሮ ባለስልጣናት ላይ ያነጣጠሩ ማዕቀቦችን እንደሚጥል አስታውቋል። አገሪቱ ለሕዝብ ተወካዮች ምክር ቤት ልታደርገው ባቀደችው አዲሱ የምርጫ ጊዜ ሰሌዳ የካቲት 18 2014 ዓ.ም ምርጫው መጠናቀቅ እንደሚኖርበት አሜሪካ አስታውቃለች። ሶማሊያ አዲሱ የምርጫ ቀን የወሰነችው በሶማሌ ጠቅላይ ሚኒስትርና የክልል አስተዳደር መሪዎች መካከል ለተወሰነ ቀናት በሞቃዲሾ ሲደረግ የነበረው ስብሰባዎችን ተከትሎ ነው። ለሕዝብ ተወካዮች የሚደረገው ምርጫ መካሄድ የነበረበት በህዳር ወር ተጀምሮ እስከ ታህሳስ አጋማሽ መጠናቀቅ የነበረበት ቢሆንም በነበሩ እሰጥ አገባዎች ምክንያት ዘግይቷል። በሌላ ከሶማሌ ጋር በሚገናኝ መረጃ በሞቃዲሾ ከኤርፖርት ብዙም በማይርቅ ቦታ በደረሰ የቦምብ ፍንዳታ በርካታ ሰዎች መገደላቸውን የነፍስ አድን ሰራተኞች ማስታወቃቸውን ቪኦኤ ዘግቧል። በጥቃቱ ቢያንስ ዘጠኝ ሰዎች ተገለዋል። የጥቃቱ ፈጻሚ ደግሞ አሸባሪው አልሸባብ ነው ተብሏል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ያለኝን ከመጨረስ በፊት ቅድም በመግቢያ ጠቆም አድርጌው የነበረው በወላይታ ሶዶ ኦቶና ሆስፒታል ውስጥ የተፈጸመ ትንሽ ዘግነን ያለ ነገር ኤልያስ መሰረት አካፍሎናል። እሱን ወደ እናንተ ይዤ መጥቻለሁ። እስቲ አድምጡት። በሆስፒታሉ ለመውለድ የሄደች እናት መድኃኒት መግዛት ባለመቻሏ ጽንሱ ማዕፀኗ ውስጥ እንዳለ አልፏል። ጉዳዩ እንዲህ ነው። እናትየው ምጥ ላይ ያለች ከአቅም በላይ የሆነ ችግር ስለተፈጠረ ጠበላ ሆስፒታል ወደ አቶና ይልካታል። አቶና ስትደርስ ለኦፕራሲዮን የሚያስፈልጉ እንደ ጓንት፣ የቁስል መስፊያ ያሉ ሌሎች መሳሪያዎች ስለሌሉ እንድትገዛ ትታዘዛለች። ከዚህ በፊት ባለሙያው ከሌላ የተረፈውን እያጠራቀመ ለእንደዚህ አይነት ጊዜ ይጠቀም ነበረ። ነገር ግን እንዲህ የሚያደርጉ ላይ እርምጃ መውሰድ ስለተጀመረ ባለሙያው አቁሟል። እናትየውና ቤተሰቧ ይህንን መግዛት ስላልቻሉ ውጤቱም ይህ ሆኗል። ሲጀመር ለእናቶች ነጻ ሕክምና እንሰጣለን በሚል ተቋም ይህ እንዴት ሊከሰት ቻለ? ሌላው ቀርቶ የሆስፒታሉ ሰራተኞች ለወራት ያለ እንቅልፍ የሰሩበት duty ክፍያ እያገኙ እንዳልሆነ የደረሰኝ መረጃ ያሳያል። ከደሞዛቸውም ሳይፈቅዱ ይቆረጥባቸዋል። ሆስፒታሉ ወላይታ ውስጥ የኦፕራሲዮን ወሊድ አገልግሎት የሚሰጥበት ብቸኛው ተቋም ነው። እንደውም በቅርቡ comprehensive hospitalized ሆስፒታል ሆኗል። የዚች እናት አሳዛኝ ክስተት ሌሎች ላይ እንዳይደገም እንዲሁም ከዚህ በፊት ተመሳሳይ ጉዳዮች ከነበሩ ማጣራት ቢደረግ ቢያንስ የወደፊቱን ማስተካከል ይቻል ይሆናል። መልስ ቢሰጥበት መልካም ነው ሲል ኤልያስ መሰረት እንግዲህ አካፍሎናል። ሀሳቡን የሰማውን መረጃ አካፍሎናል። እጅግ በጣም ያሳዝናል። ይህ ኢትዮጵያ ውስጥ ነው የሆነው። ይህ እዚች እንወዳታለን የምንላት ሀገር ውስጥ ነው የሆነው። ጓንት መግዣ፣ የቁስል መስፊያ አጥታ ግዢ ብሎ ሆስፒታል አዞ እንግዲህ ጽንሱ መውጣት በሚገባው ሰዓት ባለመውጣት በማህፀኗ ውስጥ ሞቷል። እጅግ በጣም ያሳዝናል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ በየቦታው እንደዚህ አይነት ችግሮች ይኖራሉ። እናንተም ጻፉልን፣ አካፍሉን፣ እናቀርበዋለን። ለዚህ ሰዓት የመራረጥኳቸው መረጃዎች እነዚህ ነበሩ። በሌላ መረጃ እስክመለስ ድረስ ሰላም ዋሉ። መልካም ቀን፣ መልካም ሐሙስ ይሁንላችሁ።